የነነዌ ጾም ግን በመግቢያችን ላይ እንዳልኩት ከአዋጅ አጽዋማት መካከል አንዱ ነው። ይህ ጾም አንደኛ በሀገር የተጠራ ጾም ነው። ነነዌም ለምትባል ሀገር የታዘዘ ጾም ስለሆነ ማለት ነው። ሁለተኛው ጾመ ነነዌ ከአብይ ጾም ቀደም ብሎ ያለ ጾም ነው እና በዚህ ጾም ወቅት ላይ ምዕመናን ምዕመናት ወደ ታላቁ ወደ አብይ ጾም መንገድ ጉዞ ውስጥ ከሚካፈላቸው አጽዋማቶች መካከል አንዱ ነው። በሶስተኛነት ደረጃ ደግሞ ይህ ጾመ ነነዌ በቀን ደረጃ 3 ቀናት ብቻ ናቸው። ሁሌም የጾመ ነነዌ ቀን በባሕረ ሐሳብ ስሌት መሰረት ሰኞ ነው የሚገባው፣ ረቡዕ ነው የሚወጣው። ረቡዕ ግን ያው በጾም ታሳቢነት ስለሚውል ሐሙስ ጾሙ ተፈታ ተብሎ ወይንም ደግሞ ጾሙ አበቃ ተብሎ የፍስክ ምግቦችን እንድንመገብ ቅድስት ቤተክርስቲያናችን ታዛለች ማለት ነው። ከኛ ጋር ምን ያገናኘዋል ሊል ይችላል አንድ ሰው። ማለት ነነዌ እንደሆነ በጾመችው ጾም ምሕረትን አግኝታ ታሪኩ አልፏል ሊል ይችላል። አንደኛ ሀገር በሚለው አውድ ብንመለከተው ሀገር አንድ ሰው የሚኖርበት ቦታ ሊሆን ይችላል። እንደ መጽሐፍ ቅዱስ አገባብ ደግሞ ሀገር፣ ከተማ የሰው ልጅ ሰውነትም ሊሆን ይችላል። አንደኛ እንዳለንበት ሁኔታና ወቅት ስናስበው የማያጾም ጊዜ ላይ አይደለንም። እንዲያውም ያለነው እኛ የማያስበላ ወደ እግዚአብሔር እየቀረብን የምንማጸንበት ወቅት ላይ ነው፣ እንደ ሀገርም እንደ ሕዝብም ጭምር። እና ይህ ጾም እንደ ሀገር የተጾመ እንደመሆኑ ሁሉም ሕዝበ ክርስቲያን ባለበት እንዲጾም መንገድን የሚከፍት ነው። እንዳልኩት ደግሞ ሀገር ማለት ቦታ ብቻ ሳይሆን ሰውም ነው እና እንደ ሰው ባለ በሰውነታችን ሀገር ላይ ደግሞ ከነነዌ ያልተናነሰ በጣም ብዙ የሰለጠኑብን ክፋቶች አሉ። ስለዚህ ነነዌ በጾመችው ጾም ራሷን ከተማይቱና ሕዝቡ እንደተማረ ሁሉ አንድ ነነዌ የተባለ ሰውም እንደ ሰውነቱ ሀገር ይህንን ጾም በመጾሙ እግዚአብሔር አምላክ ሊመጣበት ከሚችለው መዓት፣ ካጠፋው ጥፋት ላይ ሊደርስበት ከሚችለው ክፋት በቸርነቱና በምሕረቱ ሊመልሰውና ሊታረቀውም ጭምር ይችላል። ይህ ጾም በቤተ ክርስቲያናችን ውስጥ ምንም እንኳን በ3 ቀን ብቻ አነስተኛ ጾም ትሁን እንጂ ትልቅ በረከት ያለባት ናት። ይህ ጾም ወደኋላ ብንመለስ ብዙ ነገሮችን ያስታውሰናል። የነነዌ ከተማ ከነበረባት ችግር መዳኗን ብቻ ሳይሆን የዮናስንም አለመታዘዝንም እግዚአብሔር ያስተማረበት ነው እና ለእግዚአብሔር የማይታዘዙ፣ ለፈቃዱ እሺ በጄ ብለው መልስ መስጠት የማይፈልጉ ሰዎች እግዚአብሔር አምላክ የትም ቢኮበልሉ ያገኛቸዋል። ምክንያቱም እሱ በሁሉም ቦታ ያለ አምላክ ነዋ። ዮናስም መስሎት ነበረ፣ ከነበረበት ቦታ ሸሽቶ ወደ ተርሴስ ሲሄድ ማንም የማይዘው መስሎት ነበረ። ግን እግዚአብሔር የኮበለለበትን ቦታ ብቻ ሳይሆን የኮበለለበትንም ዓለም ጭምር በእጁ የያዘ ነበር እና ለእግዚአብሔር መልስ እምቢ ለማለትን፣ ለስጋቸው ፈቃድ ደግሞ እሺ ለማለትን የሚሮጡ ሰዎችን ጭምር እግዚአብሔር አምላክ እስከምን ድረስ እንደሚከተላቸው እስከ